የኢትዮጵያ ውጭ ጉዳይ ሚኒስቴር ጋዜጣዊ መግለጫ፣ በኦባሳንጆ የተጀመረው የኢትዮጵያ የሰላም ጥረትና ተስፋው፣ በማንዱራ ወረዳ የደረሰው ግድያ፣ የአማራ ክልል ለዓለም አቀፍ የእርዳታ ድርጅቶች ያቀረበው የድረሱልን ጥሪ እንዲሁም ቱሪዝምና ተግዳሮቱ በኦሮሚያ ዜና መጽሔት የሚያስቃኘን ጉዳዮች ናቸው። በመንግስትና በህወሀት የድርድር ሀሳብ ላይ በኢትዮጵያ መንግስት በኩል አለመወሰኑን የውጭ ጉዳይ ሚኒስቴር ዛሬ አስታወቀ። መንግስት ከጅምሩ የሰላም ፍላጎት እንደነበረው የተናገሩት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ህወሀት አሁንም ጥቃትን ማቆም፣ ከገባባቸው ቦታዎች መውጣትና የመንግስትን ቅቡልነት ማመን የሚሉ ቅድመ ሁኔታዎችን ካከበረ ወደ ሰላም የማይገባበት ምክንያት አለመኖሩን አስታውቀዋል። አምባሳደር ዲና ዛሬ በሰጡት ጋዜጣዊ መግለጫ የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ አሜሪካንን ጨምሮ ከተለያዩ የጎረቤት ሀገራትና የክልል መሪዎች ጋር መነጋገራቸውን ገልጸው አሁን እውነታዎችን እያዩ መሆኑን አስታውቀዋል። ከሰሞኑ የተባበሩት መንግስታት ሰራተኞች በቁጥጥር ስር ውለዋል የተባለው ትክክል መሆኑን አምባሳደር ዲና አረጋግጠዋል። የአዲስ አበባው ዘጋቢያችን ሶሎሞን ሙጬ ዝርዝሩ ልኮልናል።
ቃል አቀባዩ በመግለጫቸው ኢትዮጵያ ከጅምሩ የሰላም ፍላጎት እንደነበራት ጠቅሰው መንግስት ያልተፈለገ ጦርነት ተጭኖበታል። ይህ እንዳይሆን የሃይማኖት ሰዎች፣ ስፖርተኞች፣ እናቶች ብዙ ለምነው ነበር ብለዋል። አሁንም በሽብርተኝነት የተፈረጀው ህወሓት ጥቃትን አቆሞ ከገባባቸው ክልሎች ወጥቶ የመንግስትን ቅቡልነት አምኖ ቅድመ ሁኔታዎችን ካሟላ ወደ ሰላም የማይገባበት ምክንያት አለመኖሩን ገልጸዋል።
ሰላም ከተፈለገ ሌላ ወገን ሰላም መፈለግ አለበት obviously። ለዛ ግን condition ኦች መኖር አለባቸው። Condition ኦች ምንድን ነው? አንደኛ ጥቃትን ማቆም ነው። ሁለተኛ የገባባቸውን አካባቢዎች ለቆ መውጣት ነው። የዚህ መንግስት recognize ማድረግ ነው። የድርድር condition ኦች ናቸው። Definite ሊሆኑም ላይሆኑም ይችላሉ። ግን ወደ ድርድር ስላልገባን
ድርድር እየተባለ ስለሚነሳው ሀሳብም በመንግስት የተወሰነ ነገር አለመኖሩንም አንስተዋል።
ኢትዮጵያ መንግስት ሊደራደር ነው ብሏል ቃል አቀባዩ የሚለው ነው አደጋ የሚሆነው። እሱ የለም፣ አልተወሰነም፣ የተወሰነ ነገር የለም። ነገር ግን እኔ fundamentally የኢትዮጵያ መንግስት ለሰላም ሁልጊዜም ፍላጎት እንዳለው ነው የተናገረው። ነገር ግን ወደ ድርድር ከተገባ የድርድሩ ሂደት በምን አጀንዳ ይሁን በምን precondition ይሁን የሚለው ያኔ ነው የሚወሰነው። ተደራዳሪዎቹ ናቸው የሚያቀርቡ። በእኛ በኩል የሚቀርቡት ተደራዳሪዎች የኢትዮጵያን ጥቅም ከግምት በማስገባት፣ ያለውን ሕግ constitution ኑን ከግምት በማስገባት፣ የኢትዮጵያን ሉዓላዊነት ከግምት በማስገባት የሚያደርጉት ነው የሚሆነው። ያ ያኔ ነው የሚመጣው። ይሄ እነዚህ condition ኦች already መፋቅ አለባቸው የሚል ነው።
ከሰሞኑ በጸጥታ አካላት በቁጥጥር ስር ዋሉ ስለተባሉት የተባበሩት መንግስታት ሰራተኞች ተጠይቀው ምን ያህል መሆናቸውን እንደማያውቁ ገልጸው ሕግ በመጣስ የታሰሩ መኖራቸውን ግን አረጋግጠዋል።
ኢትዮጵያ ውስጥ የሚኖር የተመድ ሰራተኛ የኢትዮጵያን ሕግ የማክበር ግዴታ አለበት። Space ላይ አይደለም ያለው፣ ኢትዮጵያ ውስጥ ነው ያለው። የኢትዮጵያን ሕግ አንድ ባንድ ተከትሎ ማክበር አለ። የኢትዮጵያን ሕግ ካላከበረ የተመድ ይሁን የአፍሪካ ህብረት ይሁን የምን ይሁን በሕጉ ይጠየቃል። ከዚህ ከሕግ የበላይነት ማስከበር ጋር በተያያዘ የታሰሩ ሰዎች ተመድ ብቻ አይደለም፣ ከሌላም ጋር ሊኖሩ ይችላሉ። ለምንድነው ለታሰሩ የሚለውን political መልስ ነው የሚሰጣቸው። የኢትዮጵያን ሕግ በመጣስ፣ ከ state of emergency ጋር በተያያዙ ነገሮችን በመጣስ፣ የ state of emergency ዓላማ ደግሞ የኢትዮጵያን ሉዓላዊነት፣ አንድነትና ነጻነት ማክበር ነው። ይህን የጣሰ ሰው ይጠየቃል። የትም ሀገር ሕግ የሚከበረው በዚህ መልክ ነው። This is what happened። በቃ እዚህ ሂደት ውስጥ ግን ስህተቶች ሊፈጠሩ ይችላል። ፖሊስ ይህን የሚተገብር ኃይል ያለ አግባብ ሰዎችን ሊያስር ይችላል። ከዚህ ጉዳይ ጋር ትክክል relevant ያልሆነ ነገር ሊደረግ ይችላል። ይሄ ደግሞ በሚገኝበት ጊዜ መንግስት እንደ አቅጣጫ ያጣራዋል። በተረፈ ግን ተመድ በመሆኑ ከህግ በላይ የሚሆንበት ምክንያት የለም። ካጠፋ ይጠየቃል። በዚህ መሰረት የተጠየቁ ሰዎች አሉ፣ የታሰሩ ሰዎች አሉ። እኔ ዝርዝሩን አላውቅም።
ኢትዮጵያ በገጠማት የፖለቲካ ችግር ምክንያት የአፍሪካን ጨምሮ የምዕራቡ ዓለም ሀገራት ዜጎቻቸውንና የኤምባሲ ሰራተኞቻቸውን ከሀገር ስለማስወጣታቸውም ተጠይቀው ነበር። በአንድ በኩል ዜጎቻቸውን ውጡ እያሉ፣ በሌላ በኩል ወታደሮችን ጨምሮ 4 እጥፍ ሰው እናስገባ እያሉ የሚጠይቁ ኤምባሲዎች መኖራቸውንም ጠቁመዋል።
ይሄን ለሁለት መክፈል ይቻላል። አንዱ በማወቅ አውቆ deliberately የኢትዮጵያን መንግስት ለማንበርከክ፣ የመከላከያውን ለማዳከም፣ የህዝቡን ስሜት ተስፋ ለማስቆረጥ የሚደረግ campaign አለ። Deliberate ነው። እነዛ አይነት አለ። Deliberately ይህን campaign ከጁንታው ጋር ሆኖ coordinate የሚያደርጉ፣ የሚያስተባብሩ ከኋላ አሉ።
እነሱ ናቸው ይህንን በግንባር ቀደምትነት እየመሩ ያሉት። ይሄ ህዝቡን demoralize ለማድረግ ነው። Psychological warfare ነው። ባለማወቅ ደግሞ ያሉ diplomatic community አሁን already እያስረዳናቸው አንዳንዶቹ እየተረጋግቷል። ይሄ በማወቅ የሚያደርገውን deliberately ምንም ማድረግ አትችልም።
አምባሳደር ዲና ኢትዮጵያ ከሰሞኑ በዋና ዋና ዓለም አቀፍ መገናኛ ብዙኃን የተቀነባበረ ያሉት የውሸት ዘመቻዎች ተከፍቶባት መሰንበቱንም አስታውሰዋል።
የውሸት ዘመቻዎች የተቀነባበሩ፣ ከአንድ ምንጭ የተቀዱ የሚመስሉ ትላልቅ የውሸት ዘገባዎችን፣ ወዲያው የሚጋለጥ ዘገባዎችን ሲያቀርቡ እንደነበረው፣ ለምሳሌ ከዚህ ውስጥ አዲስ አበባ ተከቧል፣ መከላከያ ፈርሷል፣ የከተማ ግርግር እየመጣ ነው ወይም መጥቷል፣ ኬንያ ድንበሯን ዘግታለች። እነዚህ ፕሮፓጋንዳዎች orchestrated ሆነው ከአንድ ማዕከል እስኪፈስ በሚመስል ሁኔታ እየተካሄደ ያለበት ሁኔታ ነው ያለው። እውነቱን ለመናገር ይሄ reality አይደለም። On the ground ኢትዮጵያ መንግስት በአየርም በምድርም የ army superiority አለው። ምንም ጥያቄ የለም።
የአፍሪቃ ህብረት የምስራቅ አፍሪቃ ልዩ መልእክተኛ ኦሉሴጉን ኦባሳንጆ እውነታዎችን እያዩ ነው ያሉት ዲና ከተለያዩ ወገኖች ጋር እየተነጋገሩ መሆኑን፣ ምን እንዳዩና እንደተገነዘቡ፣ ምን ለማድረግ እንደሚፈልጉም ወደፊት በሚዘረጉት መስመር ሁኔታዎች ይታያሉ ብለዋል። አሜሪካ ኢትዮጵያን ከአጎዋ ለማገድ ያደረገችው ጥረት ብዙ ኢትዮጵያውያንን የሚጎዳና የሁለቱን ሀገራት ታሪካዊ ግንኙነት ጥርጣሬ ላይ የሚጥል መሆኑ ለጄፍሪ ፌልትማን ተገልጾላቸዋልም ካሉ በኋላ ሆኖም በአጎዋ ምክንያት የሚገዛና የሚጠመዘዝ እጅ አለመኖሩን አረጋግጠዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተወያይተዋል። የአሜሪካን ውጭ ጉዳይ መስሪያ ቤት ቃል አቀባይ ጽህፈት ቤት እንዳስታወቀው ብሊንከን በአፍሪቃ ቀንድ የአፍሪቃ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋርም መክረዋል። በስልክ የተካሄደው ውይይት ያተኮረውም በሰሜን ኢትዮጵያ የሚካሄደው ጦርነት ቆሞ ሰላማዊ መፍትሄ በሚያገኝበት ሁኔታ ላይ ነው። የአትላንታ አሜሪካን ወኪላችን ታሪኩ ኃይሉ የሰላም ጥረቱን በተመለከተ የተሰጡ አስተያየቶችን ያካተተ ዘገባ ልኮልናል።
የአሜሪካ የውጭ ጉዳይ ቃል አቀባይ ጽሕፈት ቤት እንዳስታወቀው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በስልክ ተወያይተዋል። በዚህ ውይይት ውጭ ጉዳይ ሚኒስትር ብሊንከን በኢትዮጵያ የቀጠለው ግጭት እንዳሳሰባቸው ገልጸው ለሰላም ተጨባጭ እርምጃዎችን መውሰድ አስፈላጊ መሆኑን አጽንኦት ሰጥተዋል። በተመሳሳይ ሁኔታ ሚኒስትር ብሊንከን በአፍሪካ ቀንድ የአፍሪካ ሕብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር በስልክ መነጋገራቸውን የውጭ ጉዳይ ቃል አቀባይ ጽሕፈት ቤት አስታውቋል። የሰላም ጥረቱን በተመለከተ አስተያየታቸውን የጠየቅናቸው ኢትዮጵያዊነት በተባለው ድርጅት በአማካሪነት የሚያገለግሉት ልጅ ነቢያት አክሊሉም ከህወሓት ጋር የሚደረግ ድርድር የተሳካ ይሆናል የሚል ግምት የላቸውም።
በአሁኑ ሰዓት ኢትዮጵያን ለማጥፋት በቁርጠኝነት ከተነሱ ኃይሎች ጋር ምንም አይነት የሰላም ድርድር ማካሄድ አይቻልም የሚል አስተያየት ነው ያለኝ። ጊዜ ማባከን ነው፣ ራሳችንም ማታለልና ይበልጥ ሰፊውን ሕዝብ ለአደጋና ለጥቃት ማጋለጥ ስለሚሆን፣ ኢትዮጵያዊነትንም ጭምር መክዳት ስለሚሆን ከቋሚና ከዘላቂ ጠላቶቻችን ጋር ምንም አይነት የሰላም ድርድር ንግግርም አያስፈልግም። እንደዚህ አይነቱን ኃይል እንደመጡብን ማስተናገድ ነው። ካሸነፍናቸውና ህወሓት ከተቀበረ በኋላ ያኔ የህዝቡን ሰላም እና ደህንነት ማስጠበቅ ይቻላል የሚል አመለካከት ነው ያለኝ።
ልጅ ነቢያት በሂደቱ የአሜሪካንን ሚናም በበጎ ጎኑ አያዩትም።
የአሜሪካን መንግስት አቋም ሲጀመርም ከታሪክ አንጻር እንደምንመለከተው ለኢትዮጵያ ጠቃሚ ሆኖ አናገኘውም። ብዙ ጊዜ በተለይ ደግሞ እንደምናየው በ Democratic administration ኖች አብሶ አሁን ላለንበት ቀውስ ውስጥ እንድንገባ የዳረገን የአሜሪካኖች ጣልቃ ገብነት ነው እና አሜሪካኖች ጣልቃ ባይገቡና አሁን የተያዘውን አንዳንድ ጊዜ ዘላቂ ሰላም ለማምጣት የግድ ጦርነት አስፈላጊ የሚሆንበት ጊዜዎች ይከሰታሉ፣ ይኖራሉ። ስለዚህ ዘላቂ ሰላም እንዲመጣ ይህንን የኢትዮጵያ መንግስት አቋም ደግፈው ከኢትዮጵያ መንግስት ጋር ጎን በመቆም የተጀመረውን ትግል ቢደግፉ ይበልጥ ያዋጣቸዋል ብዬ ነው የማስበው እኔ።
በሌላ ወገን በተለያዩ የትግራይ ማህበረሰብ ማህበራት የሚሳተፉት አቶ ዛማን አለምሰገድ በበኩላቸው ድርድሩን የተሳካ ለማድረግ መሟላት ያለባቸው ሁኔታዎች አሉ ይላሉ።
አንድ ድርድር ለመሳካት መሟላት ያለባቸው ነገሮች አሉ። አንዱ ቢያንስ ቢያንስ በዝቅተኛም ደረጃ ቢሆን መተማመን መኖር አለበት በሁለቱ ተደራዳሪ ወገኖች እና ይሄ መተማመን አሁን ያለ አይመስልም። ምክንያቱም ጦርነቱም አለ። በፌዴራል መንግስት በኩልም ደግሞ አሁን በገፍ የትግራይ ተወላጆችን የማሰር ሁኔታ ይታያል። ይሄም በአብዛኛው በተባበሩት መንግስታትም በአሜሪካ መንግስትም በሌሎችም ከፍተኛ ወቀሳ እየደረሰበት ነው። ከስራ መፈናቀል፣ በጅምላ እስር፣ ይሄ መተማመን የሚፈጥር አይደለም።
ጦርነቱን ለማስቀጠል የሚካሄደው ዝግጅት፣ የኃይል ሚዛን እንዲሁም ሽምግልናው በተለያዩ የመንግስት አካላት ያለው ተቀባይነት ለሰላም ጥረቱ እንቅፋት እንደሚሆኑም አቶ ዛማን ስጋታቸውን ገልጸዋል።
ዘመቻው የክተት ጥሪ አለ። ጠቅላይ ሚኒስትሩም በተለያየ ጊዜ የመናገር ጉዳይ አለ። ይሄ እምነት የሚሸረሽሩ ነገሮች ናቸው። የኃይል ሚዛን ጉዳይም አለ። የኃይል ሚዛኑ ራሱ ተደራዳሪዎች መካከል አንድ ተጽዕኖ ይፈጥራል። ሌላው ደግሞ አሁን አንድ አጠያያቂ የሚሆነው ወይም ጠቅላይ ሚኒስትር አብይ ልደራደር ቢሉስ ይሄስ በእሳቸው መንግስትና አብረዋቸው ባሉት የመንግስቱ ሌሎች አካሎች ወይ እነሱ የእሳቸው ተባባሪዎች ተቀባይነት አለው ወይ የሚል ራሱ አንድ ሌላ ጥያቄ ነው። እሳቸው ይህን ለማድረግስ ሙሉ ቁጥጥር ወይ control አላቸው ወይ የሚለውም አንድ፣ ምክንያቱም አሁን በአማራ ኮሚኒኬሽን በኩል የወጣ መግለጫ አለ። ትህነግን በመጨረሻ በመደምሰስ ነው መጠናቀቅ ያለበት። ከዚህ ውጭ ሌላ አማራጭ አይኖርም። ይህን አልፎ እንደራደር፣ እንወያይ ማለት ክህደት ነው የሚል አይነት ጠንከር ያለ መግለጫ ወጥቷል። ይሄም ራሱ በፌዴራል መንግስት በኩል አንድነት፣ ስምምነት ያለ አይመስልም። እኔ ወደፊቱ ይሄ የሰላም ድርድር ይሄዳል፣ ይሳካል የሚል ትንሽ ጥርጣሬ ፈጥሮብኛል።
ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
ቀጣዩ ዘገባችን ወደ ቤኒሻንጉል ጉሙዝ ክልል ነው የሚወስደን። በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ከትናንት በስቲያ ማክሰኞ በተከሰተው ግጭት በርካታ ሰዎች መገደላቸውን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ እንደሚሉት ሽፍቶች አራት ሰዎችን ከገደሉ በኋላ በስፍራው የተሰማራው የጸጥታ ኃይል ወሰደ በተባለው እርምጃ የ19 ሰዎች ሕይወት አልፏል። አብዛኛዎቹ የተገደሉት በስፍራው በተሰማራው የጸጥታ ኃይል ነው ሲሉም ተናግረዋል። የተገደሉት ደግሞ ሰላማዊ ሰዎች ናቸው ብለዋል ነዋሪዎቹ። የዞኑ የኮማንድ ፖስት ጉዳዩን እያጣራ እንደሚገኝ ገልጿል። ነጋሳ ደሳለኝ ከአሶሳ ተጨማሪ ዘገባ አለው።
በመተከል ዞን ግልገል በለስ ከተማ በቅርብ ርቀት ላይ በምትገኘው በማንዱራ ወረዳ ከትናንት በስቲያ 8 ሰዓት ገደማ ማንነታቸው ያልታወቁ ሰዎች በከብት ጥበቃ የተሰማራን አንድ ግለሰብ መግደላቸውን ተከትሎ በወረዳው የጸጥታ ችግር መፈጠሩን የአካባቢው ነዋሪዎች ተናግረዋል። ወደ ግልገል በለስ ከተማ የሸሹ ስማቸው እንዲገለጽ ያልፈለጉ አንድ ነዋሪ እንደነገሩን ከትናንት በስቲያ ሕይወታቸው ካለፈው መካከል ስምንቱ የመንግስት ሰራተኞች ሲሆኑ ከጉዳዩ ጋር ግንኙነት የሌላቸው ብዙ ሰዎች የጥቃቱ ሰለባ መሆናቸውንም ገልጸዋል።
አንድ ሰው እረኛ እዛ ከተማ አጠገብ ሞተዋል ተባለ። እሱን ለመቀበር ሲሄዱ ከዛ የቀብር ስነ ሲጨርሱ፣ ስለዚህ ሰውዬ ሲቀብሩ ከዛ መጥቶ ልጆች ቤታቸው የሉበትን አመራሮች እየቆፈቆፉ ገደሏቸው። እዚህ ወደ ስምንት ባለሙያ ሞተዋል፣ አመራርም ጭምር። ስለዚህ ወደ 20 ሰው ሞተዋል።
ማንዱራ ላይም ሶስት ሰላማዊ ሰዎች ቁጭ ብሎ ሲጫወቱ መጥተው እነሱ ላይ ከተቀመጡበት ተኩስ እንትን ማነው ገደሏቸው ሶስቱን ሰዎች። ያው ህዝብ ተነሳ። ከዛን ያው ህዝብ ተረበሸ። ከዛን ያለው እንትን ላይ እርምጃ መውሰድ ጀመረ ህዝብ ማንዱራ ከተማ ውስጥ ማለት ነው። እና የተጎዱም አሉ፣ ከጉምዞችም ከቀይም እነዛ ሞተዋል።
ሌላው የአካባቢው ነዋሪ እንደነገሩን ደግሞ በመተከል ዞን ማንዱራ ወረዳ ገነተ ማርያም በተባለ ስፍራ ታጣቂዎች አራት የወረዳው ነዋሪዎች ላይ ጥቃት መፈጸማቸውን ተከትሎ በስፍራው ተሰማርተው የነበሩ የመንግስት ጸጥታ ኃይሎች በወሰዱት እርምጃ ነበር የበርካቶች ህይወት ያለፈው። በሰዎች ላይ ጥቃት ፈጽመዋል የተባሉ ግለሰቦች ወደ ጫካ መሸሻቸውንም ጠቁመዋል። በወረዳ ውስጥ የሚገኙ ሚሊሻዎችና ሌሎች ልዩ ኃይሎች በከተማ ውስጥ በወሰዱት እርምጃ በርካቶች ላይ ጉዳት መድረሱን ነዋሪዎቹ አመልክተዋል። ከዚህም በተጨማሪ በአስቸኳይ ጊዜ አስተዳደር የማይፈቀዱ ተግባራት ላይ የተሰማሩ ሰዎች ላይ እርምጃ ለመውሰድ ባደረጉት እንቅስቃሴም የጸጥታ ኃይሎች ጉዳት ማድረሳቸውን ጠቁመዋል።
የአማራ ሁለት ሶስት ልጆች፣ ጉሙዝ አንድ ልጅ ከተገደሉ በኋላ ከሀይል ጋር ተጋጩ። ከዛ ሀይሉ በዛ መስመሩ መጥቷቸው ወደ ጫካ ተመልሶ ሲመጡ እዛ ከተማ ውስጥ የነበሩ ጉሙዞች፣ መንግስት ሰራተኞች፣ ሌሎች ሌሎች ሰዎችም እዛ ከተማ ውስጥ ስለነበሩ በቃ እነዚህ ሰዎች ያው ተመሳሳይ ስለሆኑ ብሎ ቤት የነበሩ ሰዎች እየለቀሙ ተገደሉ። እነዛ የሚያደርጉ ሰዎች ያው የመንግስት አስተሳሰራቸው ታጣቂዎች ናቸው። አልፎ የአማራ ልዩ ኃይሎችም አሉበት። ወደ ማሰው ሞቷል። እንግዲህ አጠቃላይ ሽፍታ የገደለው አራት ሰው አለ። ከተማ ውስጥ የሞቱ 19 ሰዎች አሉ። አጠቃላይ ወደ 23 ሰዎች።
አቶ ቀነኒ ጅባቲ በአዲስ አበባ ዩኒቨርሲቲ በሰላምና ደህንነት የሶስተኛ ዲግሪያቸውን እየተከታተሉ ሲሆን በመተከል ጉዳይም የተለያዩ ምርምሮችን እያካሄዱ ይገኛሉ። መንግስት በዞኑ የታጠቁ ኃይሎች ጋርና ፖለቲከኞች ጋር ድርድርና ውይይቶችን በማካሄድ የዞኑን ችግር መፍታት እንደሚችልም ጠቁመዋል።
Interest ፍላጎት ያላቸውን ከታጠቀም ይሁን ከ political ሰዎች አግኝቶ ጥያቄያቸውን በሰላማዊ ሁኔታ ለህዝብ እንደሚመች ማወያየት አለበት። መንግስት እንደ መንግስት political ኦችን ብቻ ሳይሆን የታጠቁ እዛ አካባቢ ይሄን ጥያቄ መልሳለሁ አትመልስም በሚል ግጭት የፈጠሩትን ሰዎችን ወይም የታጠቁ ኃይሎች ጋር ድርድር ማድረግ ወሳኝ ነው ብዬ አስባለሁ።
በማንዱራ በተከሰተው የጸጥታ ችግር ጋር ግንኙነት አላቸው ተብሎ የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውንና ዝርዝር መረጃ በቀጣይ እንደሚገልጽ ኮማንድ ፖስቱ አመልክተዋል። በዞኑ በተለያዩ ጊዜያት በሚፈጠሩ የጸጥታ ችግሮች በመቶ ሺዎች የሚቆጠሩ ዜጎች ከዚህ ቀደም ተፈናቅለው በጊዜያዊ መጠለያ ጣቢያ ውስጥ እንደሚገኙ መዘገባችንም ይታወሳል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ከአሶሳ ወደ ባህር ዳር ስንሻገር በአማራ ክልል በሚካሄደው ጦርነት ተፈናቃዮችና በጦርነት ቀጠና ስር ያሉ ነዋሪዎች ለእንግልትና ለከፋ ረሃብ እየተጋለጡ በመሆናቸው ዓለም አቀፍ እርዳታ ሰጪ ድርጅቶች ፈጥነው እንዲደርሱላቸው የአማራ ክልል መንግስት በድጋሚ ጠየቀ። ረጂ ድርጅቶች በበኩል እርዳታ እንቅፋት እንደገጠማቸው ተናግረዋል። ሆኖም በተቻለ መጠን እርዳታ ለማድረስ እንደሚሰሩ ነው ያስረዱት። ዝርዝር ዘገባውን አለምነው መኮንን ከባህር ዳር ልኮልናል።
የተባበሩት መንግስታት የሰብአዊ እርዳታ ሰጪ ተቋማትና የአማራ ክልል ከፍተኛ ባለስልጣናት በአማራ ክልል በጦርነት ምክንያት ችግር የደረሰባቸውን ተፈናቃዮች እንዴት መድረስ በሚቻልበት ሁኔታ በባህር ዳር መክረዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በዚሁ ጊዜ እንደገለጹት የሰሜኑ ጦርነት ወደ አማራ ክልል ከተዛመተበት ጊዜ ጀምሮ በርካታ የክልሉ ነዋሪዎች ንብረታቸው ወድሟል፣ ተዘርፈዋል፣ ተንገላተዋል፣ ከቀያቸው ተፈናቅለው ለከፍተኛ የኑሮ ምስቅልቅል ተዳርገዋል። በመሆኑም ዓለም አቀፍ ረጂ ተቋማት ነገ ዛሬ ሳይሉ ለተቸገሩ ወገኖች የዕለት ምግብ በማድረስ ሕይወታቸውን እንዲታደጓቸው ተማጽነዋል።
The conflict, their properties looted, destroyed, and many more people.
የተፈናቀሉ ሰዎች እንደ ምግብና መጠለያ ላሉ መሰረታዊ ፍላጎቶች እጥረት እየተጋለጡ ነው። ህጻናት ትምህርት እየተማሩ አይደለም። ልብስ የላቸውም፣ ምግብ የላቸውም፣ ውሃ አያገኙም። ተፈናቃዮች በተለያዩ ትምህርት ቤቶች ተጠልለዋል። መንግስት በበቂ እርዳታ ማቅረብ አይችልም። የብዙ ሰዎችን ህይወት ለመታደግ የእናንተን አፋጣኝ እርዳታ እንሻለን።
We need your contribution and support, and we need it immediately to save the life of these people.
በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ አስተባባሪ ሳራ ሂልዲንግ በአማራ ክልል ባለፈው ዓመት በጎርፍ፣ በአንበጣና በኮሮና እንዲሁም አሁን በጦርነቱ ምክንያት ያለው ችግር እየሰፋ በመምጣቱ ድጋፋቸውን አጠናክረው እንደሚቀጥሉ አመልክተዋል።
With COVID, locusts, the floods already put a lot of pressure on.
ባለፉት 2ና 3 ወራት ብዙ ትኩረታችን በአማራና አፋር ክልሎች ለማድረግ ጥረት አድርገናል። ትግራይ ላይ የበለጠ ትኩረት እንዳደረግን ይሰማናል። እንዳላችሁት ችግሩ እዚህም የከፋ ነው። እገዛችን ለማሳደግ እንሰራለን።
Increasing our response, we need to continue to do so.
የዓለም ምግብ ፕሮግራም የኢትዮጵያ ዳይሬክተር ስቴቭ ዋር በበኩላቸው በጦርነት ቀጠና ውስጥ ያሉ ወገኖችን ለመድረስ ገጠመን ያሉትን ምክንያት አስቀምጠዋል።
One challenge we're having, just so that we understand why we have not succeeded.
በጦርነት ቀጠና ወዳሉ አካባቢዎች ለመድረስ ሁለት ፈተናዎች ገጥመውናል። የመጀመሪያው ከሌላኛው ወገን በኩል የፈቃደኝነት አለመኖር ነው። ሌላው ደግሞ የአሽከርካሪዎች የደህንነት ስጋት ነው። ብዙ ጊዜ ወደ ጦርነት ቀጠና አካባቢዎች ለመድረስ ሞክረናል፣ ግን አልተሳካልንም። የትግራይ ኃይሎች፣ የፌዴራልና የአማራ ክልል መንግስታት ወደ ጦርነት ቀጠና ወዳሉ ሰዎች እንድንደርስ ፈቃደኛ መሆን አለባቸው።
A few times, I think about eight times this has happened.
የተባበሩት መንግስታት ድርጅት የሰብአዊ እርዳታ ድርጅቶች አስተባባሪ ዶክተር ካትሪን ሱዚ ድርጅታቸው ከኢትዮጵያውያን ጋር እንደሆነ አረጋግጠዋል።
I must emphasize that the United Nations is with you.
የተባበሩት መንግስታት ድርጅት ከእናንተ ጋር መሆኑን ማረጋገጥ እወዳለሁ። ከዚህ የተቀመጥነው በተራው ሕዝብ ላይ እየደረሰ ያለውን ስቃይ እንዴት እንቀንስ በሚል ነው። ላረጋግጥላችሁ የምፈልገው መፍትሄ እናመጣለን የሚለውን ነው። የሰብአዊ እርዳታ ስናወራ ሕይወት ማዳን ማለታችን ነው። የወራትና የዓመታት የልማት አጀንዳ አይደለም የምናወራው።
Development agenda, which can take months, years.
በአማራ ክልል ከጦርነቱ ጋር በተያያዘ 1 ሚሊዮን የሚሆኑ ወገኖች ተፈናቅለው በተለያዩ መጠለያዎችና ከዘመድ ጋር ሲኖሩ፣ 500,000 የሚሆኑ ደሴ ከተማ ውስጥ የነበሩ ተፈናቃዮች ዕጣ ፋንታ ግን ምን ደረጃ ላይ እንዳለ እንደማይታወቅ የክልሉ መንግስት አስታውቋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኦሮሚያ ክልል የቱሪዝም ኢንዱስትሪውን የሚፈትነውን የመሰረተ ልማትና የጸጥታ ተግዳሮቶችን ለመፍታት የሚረዳ የፖሊሲ ማሻሻያ እያደረግኩ ነው አለ። በክልሉ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር ዘርፍ አስተባባሪ አቶ አብዱል ሐኪም ሙሉ ዛሬ ለመገናኛ ብዙኃን በሰጡት መግለጫ ትኩረት ተነፍጎት የቆየው ያሉት ይህ ዘርፍ የአገር ኢኮኖሚ የሚያነቃቃ እንዲሆን እንቅስቃሴ መጀመሩን ተናግረዋል። ከቅርብ ጊዜያት ወዲህ በዓለም አቀፉ የኮሮና ወረርሽኝ የተፈተነው ዘርፉ በአገርም ሆነ በክልሉ እየተስፋፋ በመጣው ግጭትና አለመረጋጋት መጎዳቱም ተነግሯል። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር አብዩ ተሰማ በበኩላቸው በጸጥታና በመገናኛ ብዙኃን ማስጠንቀቂያ ክፉኛ በሚበረግገው በዓለም አቀፍ ቱሪስት ላይ ያለውን መተማመን ቀንሶ የአገር ውስጥ አገር ጎብኚ በመሳብ ለመተካትም መታቀዱን አስረድተዋል። ዝርዝሩን ስዩም ጌቱ ከአዲስ አበባ አዘጋጅቶታል።
በኦሮሚያ ክልል ያለውን እምቅ የዘርፉ መስህቦችን በተለይም በመዳረሻዎች ያሉባቸውን የመልማት ተግዳሮቶችን በመቅረፍ ዘርፉን የፈተኑ የፖሊሲ ማዕቀፎችን ጭምር እንዲሻሻሉ እየሰራው ነው የሚለው በቅርብ ጊዜ የተቋቋመው የኦሮሚያ ቱሪዝም ኮሚሽን ውጤቶችን እያስመዘገብኩ ነው ብሏል። ይሁንና በቅርቡ የዓለም አቀፍ ወረርሽኝ ኮቪድ-19ን ተከትለው በኋላም የተከሰተው የሀገሪቱ የጸጥታ ሁኔታ ለዘርፉ መልካም ዜና እንደማይሆን ግልጽ ነው ይላሉ የኮሚሽኑ ምክትል ኮሚሽነር አብዩ ተሰማ።
ቱሪዝም ኢንዱስትሪ እንደምናውቀው very sensitive industry ስለሆነ አንዳንድ instability ዎች አሉ። International ቱሪስቶችን ደግሞ ብንወስድ በሚዲያ campaign ኦችም ካለ warning ከተሰጣቸው international community ው የመበርገግ አይነት አዝማሚያ ያለ እና እውነት ለመናገር ከአምና የ international tourist flow ን ካየን በሀገርም ደረጃ not necessarily የኦሮሚያ ብቻ ሳይሆን በሀገርም ደረጃ ካየን trend ኡ ትንሽ የመቀነስ አይነት እንትን ከኮቪድ ጋር ከ travel restriction ጋር ታይቶ ወይንም የሰላም እጦቱ ስመጣ ደግሞ እዛ ላይ ተደምሮ ራሱን ችግር ይሆናል። ግን ምንድነው sustainable strategy የሚሆነው እንደ መንግስት ደረጃ sustainable የቱሪዝም market የሚሆነው የ international ቱሪስቱ ሳይሆን የ domestic ቱሪስቱ ነው። ከ international tourist አኳያ ኮቪድ ላይ ተጨምሮ የሰላምና ደህንነቱ ጉዳይ ከፍተኛ ጫና በኢንዱስትሪ ላይ አለ። I hope በአጭር ጊዜ ውስጥም የሰላም ሁኔታ ይረጋገጥና ኢንዱስትሪ የሚያገግማል የሚል ተስፋ አለ።
ለዘርፉ ዋነኛ ስጋት የሚሆነውን የጸጥታ ችግር በመቅረፍ ቱሪዝምን በክልሉ አንዱ የማክሮ ኢኮኖሚ ማጠናከሪያ ምንጭ እንዲሆን እየሰራን ነው ያሉት ደግሞ በኦሮሚያ ክልል ምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ ኃላፊው አቶ አብዱልሐኪም ሙሉ ናቸው።
ሰላም ከጸጥታ ከደህንነት አኳያ ለቱሪዝም ሴክተሩ ያለውን ሚና በመገንዘብ እዚህ አካባቢ ያሉትን ችግሮች ለመፍታት አገልግሎቱን እንዲያገኝ ለማድረግ የሚሰራ ይሆናል ማለት ነው። የቱሪዝም ሴክተር ኢኮኖሚውን ከማሳደግ አኳያ ትልቅ ድርሻ እንዲወጣ ተደርጎ የሚሰራበት ይሆናል። ሀገራችንም በኢትዮጵያ ውስጥ ያለው የቱሪዝም አቅም የኦሮሚያም በዚሁ ልክ እጅግ በጣም ሰፊ ነው። ትልቅ አቅም ነው ያለው። ቱሪስት መዳረሻዎች በ attraction area ዎች እንደ አጠቃላይ የመሰረተ ልማት ችግሮች አሏቸው። እስከዛሬ የነበረው የመሰረተ ልማት ስርጭት ይህንን በማይመጥን መልኩ የነበረ ስርጭት ነው።
ከተመሰረተ 15 ወራት ብቻ ያስቆጠረው የኦሮሚያ ቱሪዝም ኮሚሽን የቱሪዝም መዳረሻና ግብአቶችን በማልማት የገበያ ጥናትና ገቢ ማሰባሰቢያ ላይ እየሰራ ነው ተብሏል። የኮሚሽኑ ምክትል ኮሚሽነር አብዩ ተሰማ ዘርፉን የገጠመውን ተግዳሮቶች ለመፍታት እስከ ፖሊሲ ማሻሻያ እየተደረገ ነው ይላሉ።
ዋናው ትልቁ ማነቆ ሆኖ ያለው በክልላችን ምንድን ነው ካልን የመዳረሻዎቻችን አልለሙም። ሁለተኛ ቱሪዝም product ኦቻችንም በጣም ጠባብ ናቸው። ይህን ችግር የምንፈታበት regulatory framework ኦችን የማሻሻል ስራ ላይ ነው እየተሰራ ያለ። በእኛ ኮሚሽን initiative ከተሰሩ ስራዎች ውስጥ አንዱ የመዳረሻ ልማት አካባቢ private sector ኡ ገብቶ እንዲያለማ ከ private sector ኡ ጋር ያለውን አማራጮችን የማስገንዘብና እነሱ እዛ ላይ invest እንዲያደርጉ አዋጭነቱን የማቅረብ በአንድ በኩል በፌዴራል መንግስት በኩል የተደረገ በክልላችን ሶስት መዳረሻዎች የታክስ እፎይታ አላቸው። የባሌ Mountains National Park፣ የአብጃታ ሻላና ወንጪ እነዚህ የታክስ exemption ስላላቸው ለ5 ዓመት የሚቆይ በዛ መልክ incentive ኦችን እያቀረቡ የማበረታታት ጉዳይ ነው። በረጅም ጊዜ ደግሞ በጀት የሚጠይቅ ነገር ስለሆነ በኦሮሚያ ክልል ደረጃ public private ን partnership ን coordinate የሚያደርግ office ተቋቁሞ ለዛ መነሻ የሚሆን የህግ ማዕቀፎች ተሰርቶ ለክልሉ ምክር ቤት ቀርቦ እየተገመገመ ነው። አሁን እሱ በአጭር ጊዜ ያልቃል። በሁለተኛ ደረጃ ደግሞ ምንድነው ቱሪዝም ፈንድ የምናሰባስብበት ቱሪዝም ኢንዱስትሪ ላይ ከሚሳተፉ አካላት የሚሰበሰብ የህግ ማዕቀፉ እየወጣ ነው። ያ ከወጣ የ private sector ኡን እዛ ላይ እናሳትፋለን። ሁለተኛ potentially መልማት የሚችሉት ቦታዎች የት ናቸው ተብሎ በክልላችን ደረጃ ተለይተው የ destination development design ኦችን እያሰራ ነው። ዝም ብላችሁ እዚህ ጋ ኑ እና እዚህ ጋ አልሙ ማለት ብቻ ሳይሆን eco friendly ሆኖ እንዴት ነው መዳረሻዎች መልማት የሚችሉት የሚል ዲዛይኖችን ሰርተን destination management plan ኦችን ማሰርተናል። በዛ መልክ ይካሄድበታል ማለት ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ የምሽቱ የዜና መጽሔት ዝግጅታችን እንግዲህ በዚሁ አብቅቷል።